ቀጣይ አበባ የሚያስቀምጡት እነ እስክንድር ነጋ ይሆናሉ። ከባልደራስ ነው የመጡት። እሺ ክቡራን እንግዶቻችን፣ ምስክርነታችን ይቀጥላል። እንግዲህ ቅድም እንደነገርኳችሁ ይህ ግንባር በጣም ሰፊ ነው። ከገላዲን ጀምሮ በጅቡቲ ጠረፍ እስከ ዶሎ ድረስ በጣም ሰፊ አውደ ደግሞ ዋና ተዋናይ የነበሩ ግለሰብ በመካከል
መሳሪያ ማስተካከል፣ ጠዋቱን መጥረግ እና የመሳሰሉት ነበሩ እንጂ የውጊያ ዝግጅት አላደረግንም። ነገር ግን ነሐሴ 10 ሌሊት፣ ነሐሴ 10 ሌሊት የሶማሌ ጦር በሰሜን ምስራቅ አቅጣጫ ማጥቃት ሲጀምር ዝም ብለን የምንመለከትበት ሁኔታ ስላልነበረን እኛ የበኩላችንን መወጣት አለብን በማለት የበኩላችንን አስተዋጽኦ አድርገናል። በዛን ጊዜ እኔ መራቸው የነበሩት ወይም ሳስተባብራቸው የነበሩት ልጆች ገና አዲስ ቅጥሮች፣ እርስ በርስ የማይተዋወቁ፣ የአለቅነት መዋቅር የሌላቸው እንዲሁ ሰልጣኞች ብቻ ነበሩ። ስለዚህ ውጊያ በተጀመረበት ጊዜ እነሱን ይዞ መዋጋት አስቸጋሪ ነበር። እንዲያውም እውነት ለመናገር ተበተኑ። እዛ አካባቢ አንደኛ አየር መቃወሚያ ባትሪ የሚባል ስለነበረ፣ ያንን ጦር እኔም አውቀው ስለነበረ እነሱን በማሰባሰብ ውጊያውን ያካሄድ ነው። እንግዲህ በዚህ ውጊያ ላይ ትንሽ ጉዳቶች ደርሰውብናል። ጉዳት ከደረሰባቸው ሰዎች አንዱ ነው የነበርኩኝ። ከዛ በኋላ እንደገና በ70 ዓመተ ምህረት የሶማሌን ጦር ከድሬዳዋ ማስወጣት ግድ ስለነበረ ማጥቃት በሚደረግበት ጊዜ እኔም ተሳታፊ ስለነበርኩኝ የዛን ጊዜም በፈንጂ መመታት እድል ገጥሞኛል። ከዛ በኋላ ያለው ግን የኔ ስራ ኮሪያ የነበረው ጦር በጠላት እንዳይመታ፣ በተለይ ደግሞ በጠላት አይሮፕላን እንዳይመታ መከላከል ስለነበረ እኔ ቀደም ሲል ስመራ የነበረ አራተኛ አየር መቃወሚያ የሚባለውን አስተባብሬ የዛን ግዙፍ ሰራዊት የአየር መከላከል አደራጅቼ እነሱ ተግባራቸውን በሚፈጽሙበት ጊዜ ተሽሎክልኮ የመጡ የሶማሌ ጦር ነበረ፣ እንዳለ እምሽክ አድርገዋቸዋል። ከዛ በኋላ ቀደም ሲል አሊ በርኬ እንደተናገረው እነሱን ተከትዬ ሰገግ፣ ድሁን በሚባሉት አካባቢዎች የስምንተኛ ክፍለ ጦርን አየር መቃወሚያ በማቋቋምና በማደራጀት ስራዬን ጨርሻለሁ። የኔ ስራ ይቺ ብቻ ነች። እንግዲህ ከተቀበላችሁ እናመሰግናለን።
እናመሰግናለን ክቡር ጀነራል። በክብር ወደ መቀመጫቸው ይመለሱልን። እንግዲህ እንደነገርኳችሁ ጦርነት ሁሉንም የሰራዊት ክፍል ያሳተፈ ነበር። የኢትዮጵያ ባህር ኃይል፣ የኢትዮጵያ አየር ኃይል እና የምድር ጦር በጋራ ቅንጅት የተሳተፉበት ነው። ከባህር ኃይሉ ደግሞ ያኔ ሰራዊቱን በማሰልጠን፣ በተለይ ታጠቅ ጦር ሰፈር ገብቶ የነበረውን 300,000 የሚደርሰውን ሚሊሻ በማሰልጠን ማሪን ኮማንዶ ምሩቅ የሆኑት ኮማንደር መሰለ ደስታን ወደ መድረክ በክብር ጋብዙልኝ። ሞራል ሞራል።
አመሰግናለሁ ኮማንደር። እንግዲህ ያ ታጠቅ ገብቶ የሰለጠነው በአጭር ጊዜ ውስጥ ምንም መሰረተ ልማት ባልተሟላበት ዝናብም ነበር፣ ጭቃ ነበርና አጠቃላይ የህዝቡ ድጋፍ፣ የማሰልጠኑ ሂደት፣ እርስ በርሱ በቋንቋ የማይግባባ ግን በኢትዮጵያዊነት ስሜት የመጣ ሰራዊት እንዴት ነበር ያሰለጠናችሁ? አጠር ያለ ታሪካዊ ነገሮች ቢነግሩ።
ኮማንደር መሰለ ደስታ እባላለሁ። ከባህር ኃይል ነው የመጣሁት። በዛን ጊዜ ያው ሁሉም ነገር እንግዲህ አሰልጣኝ ስለጠፋ ባህር ኃይል ስለተጠየቀ ባህር ኃይል ወክዬ ለማሰልጠን ታጠቅ ጦር ሰፈር ሐምሌ 8 ቀን 1969 ታጠቅ ጦር ሰፈር ገብቻለሁ። በዚህ ጊዜ በእውነቱ ሚሊሻው የሚያሰለጥነው ጠፍቶ በጣም የሚያሳዝን ሁኔታ ነበር። ግን እንደ አጋጣሚ ሆኖ ከተለያዩ ቦታዎች አሰልጣኞች ስለመጡ ያንን አሰልጥነን ለቁም ነገር ያበቃው አሰልጣኞች ናቸው። አሁን ጀግኖችን እኮ አሰልጥኖ በጦር ሜዳ ላይ ያሰማራው አሰልጣኝ ነው። አሰልጣኙ እንግዲህ አሰልጣኞች ይህንን ሲያደርጉ በእውነቱ እነ አሊ በርተን የሆኑ የመሰሉ ጀግኖችን አፍርቶ ነው እንግዲህ ከስልጠናው ነው ዋናው ወሳኝነቱ። እና በእውነቱ ይህንን ካደረግን በኋላ በተለይ ችግር የነበረው ምንድነው? የቋንቋ ችግር ነበር። ያ የቋንቋ ችግሩ በአስተርጓሚ ነው። ሁለት ሶስት ሰው ቆሞ አሰልጣኝ የሚናገረውን በቱርክ ነበረ የምናሰለጥን የነበረው። እርግጥ ሚሊሻው ደግሞ ጀግንነት ውስጡ አለው፣ ግን ትንሽ የቁጥር ጉዳይ ስላለ እንዴት እንደሚተኩስ እንዴት እንደሚያደርግ በጣም ችግር ላይ ነበር። ያንን ሁሉ መሬት ላይ እየጫንን ነበር። አተኳኮሱንም ኢላማ ማለሙን ሁሉ የምናሳይ ነበረ። በእውነቱ ከዛ ሰልጥነው የወጡት በሙሉ ጥሩ ፍሬ አፍርተዋል፣ አገራችንንም አድነዋል። በዛን ጊዜ ተባብሮ ሚሊሻው ባይኖር ኖሮ መደበኛው ሰራዊት እርግጥ አነስተኛ ስለነበረ በእውነቱ ሚሊሻው መጥቶ ደጀን ሆኖለት ድሉን ለመቀዳጀት ከሚሊሻው ጋር አብሮ ተዳምሮ ሊሆን ችሏል እና ይኸው ነው። እንኳን ለአዲሱ ለዚሁ ለበዓሉ አደረሰን። ኢትዮጵያ እስካሁን ድረስ በዛን ጊዜ ሶማሌ መጣቸውን ሁላችሁም ታውቃላችሁ። መጽሐፍ ተጽፏል፣ አንብባችሁታል። ግን ይህንን ያው ለማስታወስ ያህል ነው እንጂ በዛን ጊዜ የሶማሌ አመጣጧና አካሄዷ እንዴት እንደነበረ እንግዲህ ታውቁታላችሁ። እንግዲህ በርቱልን ነው የምንላችሁ። የእኛንም ደግሞ አርአያ ተከትላችሁ እናንተም እንደኛ እንድትሆኑ ሀገራችንን እስከ መጨረሻው ጠብቁ ነበር። አመሰግናለሁ።
እሺ፣ እናመሰግናለን ኮማንደር መሰለ። በክብር ወደ መቀመጫዎች የሚደርሱልን። እሺ፣ በመቀጠል የሻማ ማብራት ስነ ስርዓት እናካሄዳለን። በጦርነቱ የወደቁ ጀግኖቻችንን ለማሰብ በእጃችሁ የሚገኝ ጧፍን አብርታችሁ በጋራ እንድናስባቸው ጠይቃለሁ። ሰዓታችንም እየሄደ ስለሆነ በዚሁ ለማሳሰብ ዛሬ ከ10 ሰዓት ጀምሮ በጦርነቱ ቤተሰቦቻቸውን ያጡ የህፃናት አምባ ልጆች ያዘጋጁት ፕሮግራም አለና እሱም ፕሮግራም በአዲስ አበባ ሙዚየም መስቀል አደባባይ ጋር በሚገኘው ማለት ነው ሄዳችሁ እንድትከታተሉት በክብር ጋብዟችኋል። ስለዚህ ጥሪውን ከዚህ አስተላልፈናል። ሄዳችሁ እንድትጋበዙ እናቀርባለን። በሚቀጥለው አርብ ጠዋት ላይ ደግሞ በቀድሞ የኢትዮጵያ ሰራዊት ስም በአድዋ ፓርክ ውስጥ የችግኝ መትከል ስነስርዓት ይካሄዳልና መምጣት የምትችሉ በተለይ የሰራዊቱ አባላት የሆናችሁ